በጉብኝቱ ላይ የታደሙት የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ በአሁኑ ወቅት የግብርናው መስክ የኢትዮጵያን ኢኮኖሚና የውጭ ንግድ በመደገፉ ረገድ የመሪነት ሚና እየተጫወተ ስለመሆኑ ተናግረዋል። ከቅርብ ጊዜያት ወዲህ እንደ ማዕከላዊ ጎንደር ዞን ጠገዴ ወረዳ ሁሉ በተለያዩ አካባቢዎች በተለይ በክላስተር እየለማ ያለው መሬት የኢትዮጵያን ኢኮኖሚ በማሸጋገር ረገድ ተስፋ የሚሰጥ መሆኑን አብራርተዋል።
ኤክስፖርት የሚረዱ፣ የሚጠቅሙ፣ አገሪቷን ማቆም የሚችሉ በርካታ የኢኮኖሚ ሴክተሮች እንዳሉ ነው። ከዚህ ውስጥ ደግሞ ግብርናው ትልቁ እንደመሆኑ መጠን አሁንም ስፍራውን ይዞ ነው፣ የትልቅነቱን ስፍራ ከሀገሪቱ የገቢ ምንጭ አንደኛው ሆኖ እንደቀጠለ መሆኑን ነውና በዚህ መልክ መቀጠሉ ስንዴው መቀጠሉን ሰምተናል። በሚቀጥለው 3-4 ወራት ደግሞ ስንዴውን እናያለን። ስለዚህ በጣም የሚያስደስት፣ የሚያኮራ፣ ተስፋ የሚሰጥ ነው።
የኢኖቬሽን ቴክኖሎጂ ሚኒስትሩ በለጠ ሞላ በበኩላቸው በኢትዮጵያ ዘላቂ ሰላምን በማረጋገጥ የአርሶ አደሩን አምራችነት በሙሉ አቅም መደገፍ እንደሚገባ አስረድተዋል። ለዚህ ደግሞ በተለይ የፖለቲካ ልሂቃን የፖለቲካ ልዩነት ሳይገድባቸው በአገር ጉዳይ ተቀራርበው ሊሰሩ ይገባል ነው ያሉት።
በአማራ ክልል፣ በኦሮሚያ ክልል፣ በአፋር፣ በሶማሌ፣ በቤኒሻንጉል ከአሁን በፊት ተንቀሳቅሰን ለማየት እንደቻልነው ገበሬዎች የፖለቲካ መገፋት ሳይኖርባቸው መረጋጊያ ትንሽ ጊዜ ሲያገኙ ምን ያህል ተአምር ሊፈጥሩ እንደሚችሉ እኛ ምስክር ነን። ኢትዮጵያ ትልቅ ትልቅ አቅም ያላት ሀብታም አገር ነች። ይህን ሀብታም ስራ ላይ አውላ የሕዝብ ሕይወት መለወጥ የሚችልበት ሁኔታ እንዲፈጠር እኛ በተለይ በፖለቲካ መስመር ያለን የተለያየን አካላት መነጋገር፣ መቀራረብ፣ መደማመጥ፣ ለሕዝባችን ስንል ተቻችለን ወደፊት አብረን ለማለት ጥረት ማድረግ መቻል አለብን።
የመስኖ ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሀመድ ከመኸር እርሻ ጎን ለጎን የግብርናውን ሴክተር በመስኖ ለመደገፍ ልዩ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል። የመስኖ ልማትን እውን ለማድረግ ደግሞ ተቋማት ይበልጥ በቅንጅት መስራት እንደሚጠበቅባቸው ነው የተናገሩት።
ያለነው በዝናብ የለማ የመኸር እርሻ ነው። ይህን የመኸር እርሻ በመስኖ ደግፈን በአመት ቢያንስ ሶስቴ የማምረት እቅድ ይዘን ሁላችንም እየተንቀሳቀስን እንገኛለን። ስለዚህ እሱን ለመደገፍ የግብርና ሚኒስቴር ጋር ተቀናጅተን የተጀመሩ ልማቶችን የማስቀጠል፣ የተበላሹም ካሉ በጋራ የመጠገን፣ ፓምፖችን ደግሞ ለዚህ በሚመጥን ደረጃ በግዥ ደግፈን እናንተን ለማገዝ ዝግጁ ነን።
በግብርናው መስክ እየተከናወኑ ያሉ ስራዎች የስራ እድል ፈጠራን በማስፋቱ ረገድ ጠንካራ አቅም የሚፈጥሩ መሆናቸውን የተናገሩት ደግሞ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ናቸው።
የስራ እድል ፈጠራ ስራው ከእንደዚህ አይነት ልማቶች ጋር በጥብቅ የተሳሰረ ስለሆነ ወጣቶቻችንን፣ አጠቃላይ ዜጎቻችንን ወደ ስራ ለማሰማራት በሁሉም ዘርፍ የሚካሄዱ የልማት እንቅስቃሴዎች የወሳኝነት ሚና አላቸው። በክቡር ጠቅላይ ሚኒስትራችን ተነሳሽነት ባለፉት ጊዜያት የተጀመሩ ኤክስፖርትን ታሳቢ ያደረጉ ተኪ ምርት የማምረት ስራዎች ትልቅ ትርጉም አላቸው። ሉዓላዊነታችንን ለማስከበር፣ ለማስጠበቅ፣ የፖለቲካ ነጻነታችንን በኢኮኖሚ ነጻነት ለማገዝ፣ ይሄ ደግሞ ዘላቂ ለትውልድ የሚሸጋገር ሀገር ለመገንባት ትልቅ ትርጉም አለውና በእኛ በኩል በጣም ደስተኞች ነን።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ግብርናን ጨምሮ የኢኮኖሚ ሴክተሩን ሽግግር በእውቀት መደገፍ እንደሚገባ ተናግረዋል። ለዚህ ደግሞ በተለይ በትምህርት ሴክተር ጥራት ላይ በትኩረት እየተሰራ መሆኑን ጠቅሰው ከዚህ አኳያ ወላጆች የትምህርት ጥቅምን በማስጠበቅ ረገድ የበኩላቸውን ሚና ሊወጡ እንደሚገባ ጥሪ አቅርበዋል። የትምህርት ጥራትን ለማስጠበቅ እየተከናወኑ ያሉ ስራዎችም አበረታች መሆናቸውን ገልጸዋል።
ኢኮኖሚው ዙሪያ የሚደረጉት እንቅስቃሴዎች እንዳሉ ሆኖ በትምህርት ዙሪያ ደግሞ እንደ ከዚህ በፊቱ ሳይሆን ልጆች አጥንተው፣ ተምረው፣ አውቀው እስከ ዛሬ ከደረስንበት መንጥቀው የሚያወጡን ወደፊት ትውልድ ሰዎች ማፍራት አንዱ ትልቁ ስራችን ነው በዚህ የመንግስት ጊዜ። ስለዚህ ወላጆችን የምጠይቀው ይሄንን አኩሪ አተር እና ሌሎች እርሻዎች እንደምትሰሩት ልጆቻችንን ደግሞ የማበልጸግ ስራ በጋራ ለመስራት ዝግጁ ነንና አብረን እናርግና አብረን ሰርተን ልጆቻችንን ከኛ የተሻሉ እናርግ። አንድ ትውልድ የሚለካው የሚቀጥለው ትውልድ ከሱ የተሻሉ መሆናቸውን ማሳየት ከቻለ ብቻ ነው።